ከተራራ የገዘፈውና ከባህር የሰፋው የአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ታሪክ። ቢስሚላህ ራሕማን ራሒም። አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እንዲሁም የላቃችሁ ሙስሊም ወንድም እህቶች እንዴት ናችሁ? ሰላም ናችሁልኝ ወይ? ያው በዛሬው ፕሮግራማችን ለማየት የምንሞክረው ኢንሻአላህ የአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብን ታሪክ ነው። ይህም ታሪክ በጣም ሰፊ ከመሆኑ የተነሳ በስድስትና በሰባት ክፍሎች ሊከፍለው አስቤያለሁ ኢንሻአላህ። የመጀመሪያው ክፍል የሚሆነው ኢማም ዓሊ ከረመላሁ ወጅሃሁ በመካ ውስጥ ሳይሆን በካዕባ ውስጥ፣ ዛሬ እኛ ሙስሊሞች ሶላት ስንሰግድ ቂብላ የምናደርገው ካዕባ ውስጥ ከተወለደበት ቀን ጀምሮ ውዱና ምርጡ ኻቲመል አንቢያ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ በነብይነት እስከተሾሙበት ድረስ ያለውን ሲሆን ይህ የመጀመሪያው ክፍል ይሆናል። ቀጥሎ የምናየው ደግሞ ኢንሻአላህ ምርጡ ኻቲመል አንቢያ ሙሐመድ ሰለላሁ ዐለይሂ ወአሊህ ነብይነትን ከተሰጡ ቀን ጀምሮ ወደ መካ ወደ መዲና ሂጅራ እስካደረጉበት ጊዜ ያለውን ይሆናል። በሶስተኛ ደረጃ ደግሞ የምናየው ረሱላችን ሙሐመድ ሰለላሁ ዐለይሂ ወአሊህ መዲና ሂደው ወደ አኼራ እስካለፉበት ጊዜ ጀምሮ የዓሊ ቢን አቢ ጣሊብ ሚና ምን ነበር የሚለውን ይሆናል። ከዛ በመቀጠል በአራተኛ ደረጃ ላይ የምናየው ደግሞ ኢንሻአላህ ኢብን አባስ እንደተናገሩት እኔ ዓሊይን አስመልክቶ የወረዱ ከ300 በላይ የቁርአን አንቀጾችን አውቃለሁ ያሉትን ከነዛ መካከል ለናሙና ያክል ጥቂቶቹን የቁርአን አንቀጾችን ማስረጃን እያስደገፍን የምናይ ይሆናል። ከዚህ በመቀጠል ደግሞ የምናየው ኢንሻአላህ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከሶስቱ ኸሊፋዎች ማለትም ከአቡበከር፣ ከዑመር፣ ከዑስማን ረዲየላሁ አንሁ ጋር የነበረው አላቃ ይሆናል። ከዛ በመቀጠል ደግሞ የምናየው ኢንሻአላህ ዓሊ ቢን አቢ ጣሊብ ኸሊፋ በነበሩ ጊዜ የነበራቸውን ሚና ወይንም ታሪክ ይሆናል። ከዛ የተለያዩ ነጥቦችን ለማየት እንሞክራለን ኢንሻአላህ። ሁላችሁም በትዕግስት ይህንን ፕሮግራም እንድትከታተሉ እንድትማሩበት በርካታ እርግጠኛ 100% እርግጠኛ ሆኜ የምነግራችሁ እድሜ ልካችሁን ሰምታችኋቸው የማታቋቸውን ታሪኮች በዚህ ፕሮግራም ስለምታገኙ ለዱንያም ለአኼራም የሚጠቅሙ ማለቴ ነው። በትዕግስት በፈቃደኝነት እንድትከታተሉ ስል የወንድምነት ምክሬን አስተላልፋለሁ። አሁን ወደ ታሪኩ።